እስር ቤት ምትቀጥል መስሎሃል፣ ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው፣ ሕይወት ያንተ ነው።
ስሙ የጸና
ወደ እሱ ሮጦ ከፍ ከፍ ይላል።
የጌታን ስም የሚጠራ እሱ ይድናል።
ኢየሱስ በሉት። ኢየሱስ፣ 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 ኢየሱስ። የሚጣፍጠኝ ስም በሉት። የሚጣፍጠኝ ስም ኢየሱስ፣ እኔ የምወደው ስም፣ እኔ የምወደው ስም ኢየሱስ፣ የሚጣፍጠኝ ስም፣ የሚጣፍጠኝ ስም ኢየሱስ፣ እኔ የምወደው ስም፣ እኔ የምወደው ስም ኢየሱስ፣ የተቀባ ስም ነው በሉት። የከበረ ስም፣ የከበረ ስም፣ የተቀባ ስም፣ የሆነ ስም፣ እሳት ስም እጠራዋለሁ። ኢየሱስ፣ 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 ኢየሱስ። ስሙ የጸና፣ ስሙ የጸና ግንብ ነው። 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 ስሙ የጸና ግንብ ነው።
ሃሌሉያ፣ ሃሌሉያ። ሳባዲያ ሞታኪ ፓላዲያሌ ቸሌጌሌ ባራዲያሎስ ኤሌዲያስ። እስኪ አፋችሁን ከፍታችሁ ጸልዩ፣ ተናገሩ። ዛሬ ጌታ የትንሣኤው ምስክር መሆን እንደምትችሉ ይነግራችኋል። አፋችሁን ክፈቱና አመስግኑት፣ አመስግኑት፣ አመስግኑት። ላዲያጎ ማሳ ከማዳጋላ ባባ ባባ ለገደገሬ ባባ ባባ ዮሮኮ ባባ ባባስ ላጊያዲያ ኪያላ ቦስ ከለበኒያ ሊካማራ ዳጊሊ ቤጊሊ ባባ ባባ ዮሬ ከመዳጊላ ባባ ባዮ አይክለደ በገደ ባባ ባባ ሮኮሞሎ ዶጎሎ ባባ ሬከለ በደገሌ ባባ ዚጊዲጊሪ ባጋላ ባባ ባባ ዮሬ ከመደገሌ ባባ ባዮ ራካማዳጋላ ባባ ባዮ አይለ ደገሌ ባባ ባ ሶቲና ማዳጋላ ባባ ባ የሬከ መደገሌ ባባ ራጊያ ዶጋና ማዳጋላ ባባ ባዮ ሪካማ ደገሌ ባባ ባ ራዲያሌ ገሌ ገሌ ቦስ። አይን ይከፈት። አይን ይከፈት። አይን ይከፈት። በኢየሱስ ስም ይከፈት። በኢየሱስ ስም ይከፈት። ሱማዳጊላ ባባዮስ ፔኔሜደጌሌ ባባዮስ ሪካዳጋና ማዳጋላ ባባዮስ ሰበረደገሌ ባራ ባባዮስ ኢክሎዳጋና ማዳጋላ ባባዮስ ሰበኔሜደጌሌ ባባዮስ። My Father፣ አባቴ ሆይ አመሰግንሃለሁ። ጌታ ሆይ እናከብርሃለን፣ እናመሰግንሃለን።
አስተምረን። እኛ የትንሣኤ ምስክር መሆን እንችላለን ወይ? ኢየሱስ የኃይል ምስክር፣ የታላቅነት ምስክር፣ የትንሣኤ ምስክር መሆን እንችላለን ወይ? ጌታ ሆይ ራሳችንን የምናይበትን ዓይን ዛሬ ለውጥልን። ዛሬ ነገሮች በውስጣችን ይቀየሩ። We are ready ትንሣኤህን ለመመስከር፣ እውነትህን ለመናገር፣ ኃይልህን ለመናገር ብቁ እንደሆንን እንድናውቅ ዓይናችንን ክፈት በኢየሱስ ስም አሜን። ስለ እግዚአብሔር መንግስት በትውልዱ ውስጥ በተለይ በአገልግሎት መስመርና ለክርስቶስ ትንሣኤ ምስክሮች ስለመሆን የእግዚአብሔር መንግስት የክርስቶስ ትንሣኤን የመናገር ኃላፊነት በእኛ ሁኔታ ላይ፣ በእኛ ማንነት ላይ፣ በእኛ experience፣ በእኛ ልምምድ፣ በእኛ የህይወት ትርጉም ላይ የተመሰረተ ነው። ማህበረሰቡም እኛም የምናምነው። ከዚህ የተነሳ ቀሎን የእግዚአብሔርን የጸጋ አቅም፣ የጸጋ ብቃትና ኃይል ለክርስቶስ የሚሆን መሰጠት ማድረግ አልቻልንም። እናወራለን፣ አልቋል፣ ተፈጽሟል፣ ተጨርሷል እያል በተለይ በእምነት ትምህርት ውስጥ ያለን ሰዎች በጣም እምነታችን ትምህርታችን ማለቁን መፈጸሙን መሆኑን የሚናገር ነው። ግን behind ከዚህ ከጀርባ confidence የሚያሳጣን ነገር አለ። በድፍረት ወደ ተአምራታዊ ህይወት፣ ወደ ትንሣኤ ህይወት ለመግባት፣ ወደ ትንሣኤ ልምምድ ለመድረስ የትንሣኤን የህይወት ልምምዶች፣ የህይወት ስርዓቶች ለመግለጥና ለመኖር፣ በሌላ አማርኛ revival ኡን የእውነት revival እንዳናስጀምርና እንዳይሆንልን ከጀርባችን የያዘን አንድ አስተሳሰብ አለ። እሱን አስተሳሰብ ለመስበር የትንሣኤ ምስክሮች የህይወት ልምምድ ነው የማወራችሁ። በሚቀጥሉት ሳምንታት ውስጥ ይህንን ነገር ለእናንተ ነፃነትና ለተቀበላችሁት ለክርስቶስ ወንጌል ምስክርነት የምትበቁ እንድትሆኑ ለማድረግ ነው ማስተምረው። ሐዋርያው ጳውሎስ ማንነቱን ሲያስቀምጥልን ወይንም ሐዋርያው ጳውሎስ ራሱን እና የእግዚአብሔርን ጸጋ የክርስቶስ ምስክር